እዚህ ሀገር ተመጣች አራተኛ አመቷን ይዛለች። አንድ አመት እስከሚሆነ ትደውል ነበረ ማለት ነው። ከዚያን ወዲህ የለም አትደውልም። በዚህ አጋጣሚ ሰዎቿ በጣም ኃይለኛ ክፉ ናቸው ምናምን እያለች የኔ
ኢትዮጵያ ናት ስምክ፣ ኢትዮጵያ ናት ዘርህ፣ ዞሮ መግቢያ ቤት ስትሞት መቃብር፣ ኢትዮጵያዊነት ነው የአገር ሰው ብሔር፣ ባንዲራዋ መልክህ አንድ ስሟ ክብር፣ ኢትዮጵያዊነት ነው የአገር ሰው ብሔርህ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። በዓለም ዳርቻ የምትገኙ ውድ ኢትዮጵያኖች እንግዲህ ዛሬም የመጣሁት አሳዛኝ ነገር ነው። ሰሞኑን በጣም በጣም አሳዛኝ ነገር ይዤላችሁ መጥቻለሁ ማለት ነው። እዚሁ ሳውዲ አረቢያ ከዲጃ ኡመር ጌታን የምትባል መቅደላ ኮሬብ 020 ቀበሌ የምትገኝ እህታችን ሳውዲ አረቢያ ከመጣች 4 ዓመቷ ነው። ሪያድ ነው የምትሰራው። በተለይ ሪያድ የምትሰሩ ወይም ደግሞ ሪያድ የምትኖሩ እህቶች ይችን እህታችንን አፋልጉን ማለት ነው። በጣም ያሳዝናል። ለስራ ብለን ወጥተን የሚያጋጥመን ከባድ ነው። ይች ልጅ ከጠፋኝ ውላ አድራለች። ኤምባሲም ሲሄዱ ምንም ነገር መፍትሄም አይሰጡም። ሰውየው ጠፍታብኛለች በሚል ነገር ያው እንደጠፋችበት ነው ማለት ነው የሚናገረው። እንግዲህ እሷን ምን እንዳጋጠማት አናውቅም። አላህ ሰላም ያደርጋት ነው የምንለው። የት እንዳለች አናውቅም። በተለይ ሪያድ ያላችሁ ምናልባት ስልክ ጠፍቶባት፣ በነገራችን ላይ ስልክ በስልክ አትያዙ። ምናልባት ጠፍቶባት ሊሆን ይችላል። እህታችን በጣም አሳዛኝ ነው። እንግዲህ 4 ዓመቷ ነው። አዲስ ናት በነገራችን ላይ። ስለዚህ ኤምባሲ ሲሄድ ምንም ነገር መልስ የለም ነው የምትለው ማለት ነው። ስለዚህ በዚሁ አጋጣሚ እስቲ መጀመሪያ
ውድና የተከበራችሁ የሀገሬ ልጆች እንዴት ናቸው? ሰላም ናቸው? አልሐምዱሊላህ።
አላህ ይጠብቃችሁ።
አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ ኢንሻአላህ። ይቺ በፎቶ ላይ የምታዩት ልጅ ከዲጃ ኡመር ጌታን ትባላለች። ወረዳ መቅደላ ወረዳ 020 ቀበሌ ኮሬብ ይባላል ሀገሯ ማለት ነው። እዚህ ሀገር ተመጣች አራተኛ አመቷን ይዛለች። አንድ አመት እስከሚሆነ ትደውል ነበረ ማለት ነው። ከዚያን ወዲህ የለም አትደውልም። በዚህ አጋጣሚ ሰዎቿ በጣም ኃይለኛ ክፉ ናቸው ምናምን እያለች የኔ ታማረር ነበር ማለት ነው በፊት። ከዛ ሰውየው እንደው ስጠይቀው ለምንድን ነው የማትደውለው ምናምን ነገር ስለው ከኔ ጋ የለችም ጠፍታለች ነው የሚለኝ። ጠፍታለች የለችም ሲለኝ የኔ ምን ሰዓት ነው የጠፋችው ቀን ነው ወይስ በሌሊት ምናምን ብዬ ስጠይቀው አንዴ ፈጅር ላይ ይለኛል፣ አንዴ አሱር፣ ምንም አይለይልኝም ወሬው። እና በዚህ አጋጣሚ ያየ ሰው ካለ፣ ያየ ሰው የሰማ ሰው፣ ሪያድ ነው የምትሰራው፣ ገጠራማ ቦታ ነው። በተለይ ሪያድ ያላችሁ ማለት ነው። ስልክም ጠፍቶባት ሊሆን ይችላል። ሰዎቿም አልደውልላት ብለውም ሊሆን ስለሚችል እንሻላ አይታወቅም። በዚህ አጋጣሚ እያያችኋት ካላችሁ በአላህ ስም ጠይቀለን እንድታሳውቁን። የሆነ ወረቀት ደግሞ ልኮልኛል። ፓስፖርቷንም ወረቀቷንም ከላሲቃ መሆኑም የኔ ከፖሊሶች ጋር አስበልጌዋለሁ ምናምን ብሎ ልኮልኛል። ያን ወረቀቱን ደግሞ ሳየው እሷ የወጣችበት ወርና ወጣች ያለበት ወርና ያሰራበት ወር በጣም ልዩነት አለው። ቢያንስ የ8 ወር ነው የ9 ወር ልዩነት አለው ማለት ነው። ይህንንም ይዤ ኤምባሲዎቹ ጋር ስሄድ ኤምባሲዎቹ ምንም መፍትሄ የላቸውም መስለን ጭራሽ ከሰው የማይቆጥሩኝ ማለት ነው። እና እዛ ሄደሽ خلاص አሁን እንትን አመልክተሻል፣ እዛው ስራ ቦታ ሄደሽ እኛ ኤምባሲዎች ሪያድ ያሉት ኤምባሲዎች ጋር ጓደኞቻችን ምናምን ስለሆኑ እኔ ያለሁት ጅዳ ነው እናስጨርስልንሻለን ምናምን ነገር እያሉ እሺ ብዬ መጣሁኝ። የደወልኩ ስጠይቀው ምንም መፍትሄ የለውም ማለት ነው። ዛሬም ደውላለሁ ነገም ደውላለሁ ምንም መፍትሄ የለውም። እና በዚህ አጋጣሚ ያያችሁ ሰማችሁ ካላችሁ በተለይ ሪያድ ያላችሁ ኢንሻአላህ ያው በእስር ቤትም በስራም አጋጣሚ በየትኛውም አጋጣሚ ልታገኙ ትችላላችሁ። ኢንሻአላህ እንድታሳውቁ እንጠይቃለን በአላህ ስም። አላህ ሱብሃነሁ ወተዓላ ሁላችሁም ኸይር ጀዛችሁን የሚከፍላችሁ ይሆናል። አንድ ሰው መቼም ጥሩ ነገር ሲሰራ ለአላህ ብሎ ነው ኢንሻአላህ። ከአላህ በታች ደግሞ ሰበብ ቢሆን ብለን ነው እኛም ይሄን share ማድረጋችን። ኢንሻአላህ ከአላህ ጋር ተስፋ አለን ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናቸው? ሰላም ናቸው? አልሐምዱሊላህ። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ ኢንሻአላህ። ይቺ በፎቶ ላይ የምታዩት ልጅ ከዲጃ ኡመር ጌታን ትባላለች። ወረዳ መቅደላ ወረዳ 020 ቀበሌ ኮሬብ ይባላል ሀገሯ ማለት ነው። እዚህ ሀገር ተመጣች አራተኛ አመቷን ይዛለች። አንድ አመት እስከሚሆነ ትደውል ነበረ ማለት ነው። ከዚያን ወዲህ የለም አትደውልም። በዚህ
ይሄን ይመስላል ማለት ነው። ውድ የሀገሬ ልጆች፣ ውድ ምናልባት ደግሞ ያያችኋት አሊያም ደግሞ በስራ አጋጣሚም የተገናኛችሁ እህቶች ካላችሁ ይችን እህታችንን share በማድረግ በየ group ኡ ላይ share በማድረግ እህታችንን እንፈልግ። እህታችንን ቤተሰብ ተጨንቆ ዛሬ ነገ ትደውል ይሆን እያሉ ስልክ ያንቃቁ ይሆናል። ረመዳን ደርሶ እንኳን አደረሳችሁ መባባሉ ትልቅ ነገር ነው። ልጆች ስንደውል ቤተሰብ ትልቅ ደስታ አላቸው እና ስለ እናትና ስለ አባቶቻችን ብለን ይችን እህታችንን እንፈልጋት ማለት ነው። ውድ ሀገሬ ልጆች፣ እውነት ለመናገር ከባድ ፈተና እየደረሰብን ነው። በስደት ዓለም ላይ ከባድ ፈተናን እያስተናገድን ነው። እንግዲህ እኔ እንጃ ከፍቷል። እኔ እንጃ ምን እንደምላችሁ አላውቅም። ያለንበት በጣም ከእለት እለት የምንሰማው ከእለት እለት የምናየው ነገር በጣም አይምሮን የሚነካ ነገር ነው። ስለዚህ ይችን እህታችንን እንደምንም እንደማንም share በማድረግ በህይወት ካለች እናገኛት። ይሄን ቪዲዮ ምናልባት እኔ ስበብ ሆኜ ብትገኝ ለእኔ ትልቅ የአእምሮ እረፍት ነውና እህታችንን አፋልጉን ማለት ነው። ካለሽም ደግሞ እህቴ ምናልባት ይሄ ቪዲዮ ደርሶሽ አለሁ ብትይኝ እኔ እንጃ የምን ያክል ደስታ እንደሚሰማኝ ማለት ነው። እና ሁላችሁም share በማድረግ እህታችንን እናስገኝ ማለት ነው። እንዲሁም ሪያድ ያላችሁ፣ ልጅቷ ሪያድ ስለሆነች ሪያድ ያላችሁ ምናልባት ተባበሩን ማለት ነው ሪያዶች። በዚህ አጋጣሚ ሁለተኛ ነገር የምናገረው እህታችን ሪያድ ነው ያለችው። በውስጥ መስመር አናግራኛለች በቲክቶክ ማለት ነው። ያለሁት ጠለብ ቤት ነው። ሴትዮይቱ ቀራማ ስላልከፈለች የቀራማ ሳልከፍል እዲያ ስላለባት ልታሳፍረኝ አልቻለችም። እባካችሁ ውድ ኢትዮጵያውያኖች ድረሱልኝ እያለች ትገኛለች ማለት ነው። ሌት ቀን እያለቀሰች ነው። ለሞቱት ማልቀስ ብቻ ሳይሆን ለቆሙትም እንድረስላቸው። እባካችሁ ሪያድ ያላችሁ መጥፋት አትፈልግም። እባካችሁ ይሄን ቪዲዮ ከሰማችሁ ምናልባት ከደረሳችሁ እባካችሁ ተባበሯት ልል እወዳለሁኝ። እናቴ በጠና ታማብኛለች፣ ሀገር መግባት እፈልጋለሁ። ሴትዮይቱ ግን የቀራማ ስላልከፈለች ማለት የኢቃማ ማሳደሻውን ስላልከፈለች ኢቃማዋ ተበላሽቶባታል። ያኔ ጊዜ ገደቡ አልፏን ኢቃማው ያለችው ጠለብ ቤት ነው። ስለዚህ ሊሰሩኝ አልቻሉም። እባካችሁ ውድ ኢትዮጵያኖች ከማበዴ በፊት ድረሱልኝ እያለች ነው እህታችን። እባካችሁ ማለት ነው። ይህች የምታዋት ናት እህታችን።
አመስግን በግልጽ በስውር የእሱ ነውና ተአምር ተንትነ ጠልቀ
እና በቪዲዮ የምትመለከቷት ናት እህታችን እና ይህን ይመስላል ማለት ነው። እባካችሁ ካለን በዚች ዱንያ ላይ በዚች ምድር ላይ ያለን እባካችሁ ይቻለም ከንቱ ነች። እስኪ የሆነ
ይሁን ያ አላህ አልሐምዱሊላህ።
انت بتعمل ايه؟
ابويا، انت عايش؟
እግር ባይኖር መሄጃ
بتبصرت يا علي؟ عاوز تاكل حق اخواتك يا ابني؟ حرام عليك. علي، علي، الحقوني.
ብለን ራስ በራሳችን አንባላ፣ ራስ በራሳችን ወገን ለወገን እንደጋገፍ እላለሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። በያላችሁበት ያላህ ራህመት እዝነት አይለያችሁ እያልኩኝ ዛሬ በዚህ ቪዲዮ ሰናበታችኋለሁ ማለት ነው። እወዳችኋለሁ። በዓለም ዳርቻ የምትገኙት ውድ ኢትዮጵያውያን ሙስሊም ክርስቲያን ወገኖቼ ሰላማችሁ ብዝዝት ይበል፣ ከክፉ ነገር ይጠብቃችሁ እያልኩኝ ለዛሬ ያመጣሁት ይሄን ይመስላል ማለት ነው። ኢንሻአላህ ቢኢዝኒላህ ከአላህ በታይ ስበብ እንሆን ዘንዳ ኢንሻአላህ ያ ረብ እላለሁኝ። በያላችሁበት ሰላማችሁ ይብዛ። ዳግም በሌላ በአስደሳች ዜና እስከምንገናኝ ሰላም ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ።